አላሁ ጀለ ወዐዝን ፍሩ፣ የምትባሉትንም በደንብ አርጋችሁ አጢኑ፣ አድምጡ። ለመልእክተኛውም ሆነ ለጌታችሁ ታዛዥ ባሪያዎችም ሁኑ፣ አታምፁ። ያመጻችሁ እንደሆነ የሚከተለው አደጋ የከፋ ነውና። ታዲያ ከአመፅም ከተጠነቀቃችሁ ጌታችሁንም ከታዘዛችሁ የበለጠ ደግሞ ደረጃችሁ በዱንያም በአኸራም ከፍ እንዲልና እንዲያምር ዘንድ ወአንፊቁ ወጭ አድርጉ ከሰጠናችሁ ላይ አንፊቁ ኸይረን ሊአንፉሲኩም ለነፍሳችሁ መልካም የሆነችዋን እናንተው ለእናንተው ታውቃላችሁና ለነፍሳችን ይህ ይገባታል፣ ይሄ ይበጃታል ብላችሁ የምትሉትን ከንብረታችሁ መርጣችሁ ወጭ አድርጉ። ወመን ዩቀ ሹሐ ነፍሲሂ ፈኡላኢከ ሁሙል ሙፍሊሁን። የነፍስያውን ስስታምነት የተጠበቀ ሰው እነዚያ ናቸው በእውነትም የዳኑት አለ አላሁ ጀለ ወዐዝ። የነፍስያ ስስታምነት አደጋው የገባቸው ሰሃባዎች ዱዓቸውን እሱን ብቻ ያደረጉ ሰሃባዎች አልፈዋል። እሱን ብቻ ምን اللهم قني شح نفسي ዱዓቸው እሱ ብቻ የሆነ اللهم قني شح نفسي። እሷም እምቢ አለች፣ ስስት አለባት። تفضل። إذن ይህንን ዱዓ ብቻ ደጋገሙ፣ ሌላ ዱዓ የለም እንዴ ያሏቸው እንደሆነ أما سمعتم إلى قول الله عز وجل የአላሁ سبحانه وتعالى ን አባባል አልሰማችሁም እንዴ? قول الله عز وجل ومن يوق شح نفسه فأولئك هم المفلحون። የነፍስያቸውን ስስታምነት የተጠበቁ ሰዎች፣ ቸርነትን አላህ የለገሳቸው ሰዎች፣ ባላቸው አቅም ወጪ የሚያደርጉ በአላህ መንገድ ላይ የማይሰስቱ ሰዎች እነዚያ ናቸው ደረጃቸው ከፍ ያለና የላቀ ከሚፈሩትና ከሚሰጉት በዱንያም በአኸራም የተጠበቁና ስኬታማ የሆኑ እነሱ ናቸው የሚለውን የቁርአንን አባባል አልሰማችሁም እንዴ? ለዚያ ብዬ እኮ ነው من المفلحين ለሆን ብዬ ነው አል። إذن የዛሬውን ኹጥባ በዚህ ርዕስ አዘጋጅ الله جل وعز እዛ ውስጥ ካስገባንና እንደው ነቃ ነቃ እንድንል ዘንድ እንዲረዳን። إخواني፣ ስኬት፣ የህይወት ደስታ፣ ከአደጋ መጠበቅ፣ በዱንያ በአኸራ ያለ ስጋት መኖር የሁላችንም ምኞት ነው። ሁሉም የሚፈልገው ነገር ነው። ግን ዋጋ ያስከፍላል። ዝም ብሎ አይሆንም አለ الله جل وعز። ስኬት እንደው በዋዛ በአጋጣሚ የሚመጣ ሎተሪ አይደለም። እንግዳውሳ ዋጋ ያስከፍላል፣ ልፋት ይፈልጋልና ለዚያ ምን ያህል እንቅስቃሴ አለን መመኘቱ እንዳለ ሆኖ الله رب العزة والجلال من حكمته البالغة አላህ እጅግ ከጥበበኝነቱ ብዛት የተነሳ የሰዎችን ደረጃ የተለያየ አድርጎታል። فمنا غني ومنا فقير፣ ከእኛ ውስጥ ሀብታም አለ፣ ከእኛ ውስጥ ድሃ አለ። ومنا صحيح ومنا مريض፣ ከእኛ ውስጥ ጤናማ የሆነ ሰው አለ፣ ከእኛ ውስጥ ደግሞ በሽተኛ የታመመ አለ። منا جاهل ومنا عالم፣ ከእኛ ውስጥ አዋቂ አለ፣ ከእኛ ውስጥ አላዋቂ አለ። ومنا قوي ومنا ضعيف፣ እኛ ውስጥ ደካማ አለ፣ እኛ ውስጥ ጠንካራ አለ፣ እኛ ውስጥ መሪ አለ፣ እኛ ውስጥ ተመሪ አለ። إذن اختلفت أنواعنا وتنوعت፣ ደረጃችን ማንነታችን የተለየ ሆኗል፣ የተለያየ ሆኗል። ምንድን ነው ምክንያቱ ያልክ እንደሆነ نحن قسمنا بينكم معيشتكم في الحياة الدنيا፣ በሕይወታችሁ ላይ ያኗኗሯችሁን ሁኔታና ዘይቤ በደረጃ ለያይተናል እኛ። ለምን? ورفعنا بعضكم فوق بعض درجات፣ ከፊላችሁን ከከፊላችሁ ከፍና ዝቅ አድርገናል። ቅድም ባልኩትና በሌሎቹ በደረጃ የተለያያችሁ እንድትሆኑ አድርገናችኋል አለ። ለምን ከተባለ ሌላ ቦታ ላይ ليبلوكم فيما آتاكم አለ። በሰጠኋችሁ ጸጋ ልፈትናችሁ ብዬ አለ። በባለ ሀብቱን በሀብቱ ልፈትነው፣ ባለስልጣኑን በስልጣኑ ልፈትነው፣ የእውቀት ባለቤቱን በእውቀቱ ልፈትነው። ليبلوكم فيما آتاكم፣ በእያንዳንዱ በሰጠኋችሁ ጸጋ ልፈትናችሁ ብዬ በደረጃ ከፍና ዝቅ አድርጊያችኋለሁኝ። إذن كلنا في الابتلاء፣ ሁላችንም ፈተና ላይ ነው እያለሁ። እዚችኛዋ አያ ላይ ምን አለ? ليتخذ بعضكم بعضا سخريا፣ ከፊላችሁ ከፊላችሁን አግራርተንላችሁ ዘንዳ አንደኛው ሌላውን ሰራተኛ፣ አገልጋይ፣ የበታች አድርጎ እንዲይዛል። ያ ሱብሓነላህ፣ ሁሉም multi millionaire ቢሆን፣ ሁሉም መሪ ቢሆን፣ ሁሉም ሀብታም ቢሆን፣ ሁሉም ምንድነው ዓሊም አዋቂ፣ ሁሉም ምሁር ቢሆን ኖሮ አንፈላለግም ነበር። الله رب العزة والجلال እንድንፈላለግ አለና غصبا عنك ወደድክም ጠላህ ከኔ የሆነ ነገር ትፈልጋለህ፣ ስለዚህ ትፈልገኛለህ። غصبا عني ወደድኩም ጠላሁኝ ከአንተ የሆነ ነገር እፈልጋለሁ፣ ስለዚህ እፈልጋለሁ። እንፈላለጋለን። ማህበራዊ ህይወታችን የተጠናከረ የተጋገዘ እንዲሆን ዘንዳ ليتخذ بعضكم بعضا سخريا አለ الله جل وعز። ታዲያ እንዲህ እናንተ ስር ደካማዎችን አኑረን ስናገራላችሁ ምን ያህል ነው መተዛዘናችሁ እርስ በርስ የሚለውም ጭምር እዚያ ውስጥ ፈተና ነው። إخوان፣ الله رب العزة والجلال ከፊሉን በድህነት ሌላውን በሀብት ሲፈትን፣ ያንንም ይህንንም እየፈተነ፣ በተለይ የሀብት ባለቤቶች ከሰጠኋችሁ ጸጋ ከዋልኩላችሁ ውለታ ለእኔ ብላችሁ ያወጣችሁት የት አለ ብሎ የቅያማ ዕለታ እያንዳንዱ ትስስብ የማይቀር ነገር ስለሆነ፣ وكالقائم لا يفتر፣ ሌላው ደግሞ ሌሊቱን በሙሉ ቁሞ ሳያርፍ ቆሞ እየሰገደ እንደሚያድር ነው የሚቆጠረው። وكالصائم لا يفطر፣ ቀኑን በሙሉ አመቱን በሙሉ እየጾመ አንድም ቀን እንኳን ሳያፈጥር እንደሚያሳልፍ ነው የሚቆጠረው። በምን ባል አልባ የሆነች፣ ባሏ የፈታት ወይንም የሞተባት ሚስኪን የያዘችን ሴት ምን ቸገረሽ ብሎ የሆነ ነገር በሚችለው ያህል ያደረገላት እንደሆነ። አሁን እዚህ ጋር ይህን ስናወራ ነገሩ ባለሀብትን ነው የሚመለከተው፣ እኛ አቅሙ ስላሌለን እኛን አይመለከተንም ምናምን እንዳንል ዘንዳ فلينفق ذو سعة من سعته ومن قدر عليه رزقه فلينفق مما آتاه الله አለ አላህ። ሀብትን እንደው ግንብር አድርጌ የሰጠሁት ሰው፣ የለቀቅኩለት ሰው በሰጠሁት ቀድር ልክ ወጪ ያደርጋል። ደግሞም ጠበቅ ያደረግኩበትና ሪዝቁ የጠበበችበት ሰው ከዚያችም ካለችውም ቢሆን ወጪ ያደርጋል። ስለዚህ ከሰደቃ ነፃ የሚሆን እኔን አይመለከተኝም የሚል ማንም የለም። ሀታ ሚስኪኑ ራሱ ከአንተ ካገኛት ነገር ላይ ከሱ ለባሰው አካል አሻግረህ ስጥ ይላል። ኢስላም የመተጋገዝ፣ የመተባበር፣ የአብሮነት ዲን ነውና። إخوان፣ በዚህ ጊዜ أرملة፣ ሚስኪን፣ የቲም ከኔና ከእናንተ ከጅሎ ጨንቆት ጠቦት ርቦት የሚልስ የሚቀምሰውን አጥቶ አንዲት ጉርሻ ስናጎርሰው፣ አንዲት ውሃ ስናጎነጨው ምንድን ነው የምናገኘው በዱንያ? በአኸራስ ምንድን ነው? قال الحبيب صلى الله عليه وسلم ومن يسر على معسر፣ የተጨነቀን አግኝቶ ያገራ፣ في الدنيا፣ በዱንያ ሀጃ ተጨንቆ በምንም የሚጨነቅ፣ ድሃ ብቻ አይደለም የሚጨነቀው። Multi millionaire የሆነ ሰው ሊጨነቅ ይችላል፣ ያንተን እገዛ ፈልጎ። ባለስልጣን ሊጨነቅ ይችላል፣ ምሁር ሊጨነቅ ይችላል፣ ዓሊም ሊጨነቅ ይችላል። የትኛውም የሰው ልጅ በሆነ ነገር ሊጨነቅ ይችላል። ያንን ነገር አንተ ልትፈርጀው የምትችል ከሆነ፣ ለቀብሬ ብለህ ለአላህ ብለህ የፈረጅከው ችግሩን የፈታህለት እንደሆነ አሉ ነቢዩ صلى الله عليه وسلم يسر الله عليه في الدنيا والآخرة፣ በዱንያም በአኸራም ህይወቱን ገራገር ያደርግለታል አላህ አሉ። ثم قال والله في عون العبد ما كان العبد في عون أخيه። አላህ ሁሌም ባሪያን በማገዝ ላይ ነው የሚሆነው። ያ ባሪያ ሌሎችን ባሪያዎችን يعني ሰዎችን በማገዝ ላይ የሚኖር ከሆነ። إخواني፣ እርስ በርስ መተጋገዝ ብቻ ሳይሆን ኢስላም እኮ ውሻን ውሃ በማጠጣት ያቺ ከዝሙት ቤት ወጥታ እየሄደች የነበረች፣ ሙአሪኾች እንደሚሉት ሀታ ዝሙት ያደረገችበት ገላዋ እንኳን አልደረቀም፣ ዘር ፈሳሹ ነው የሚሉት። ልክ ስትወጣ የተጠማ የሚያለከልክ ውሻ አገኘችና ይሄ ውሻ በጣም ጠምቶታል ማለት ነው ብላ ውሃ የምትቀዳበትን ነገር አጥታ በጫማ ቀድታ አምጥታ አጠጣችው። الله جل وعز ረሕመቷን አየና አዘነላትና ጀነት አስገባት አሉ ነቢዩ صلى الله عليه وسلم። አየኸው መተጋገዝ። ነቢዩ صلوات ربي وسلامه عليه رأيت رجلا يتقلب في الجنة፣ ጀነት ውስጥ አንድን ሰው አየሁት፣ እዛ ውስጥ እንደፈለገ ሲዝናና አየሁታል።
ምን ሰርቶ ነው ያልክ እንደሆነ መንገድ ላይ እንደዚህ ያንዣበበች እሾሃማ ዛፍ አገኘና እቺ ዛፍ አላፊ አግዳሚን ትወጋለች ብሎ ቆርጦ ብቻ ነው ያስወገዳት። هذا هو يا سبحان الله። إذن ንያ ነው የሚፈልገው፣ መልካምነት ነው የሚፈልገው። አቅም፣ ብር፣ እውቀት አይደለም የሚፈልገው። ለዚያ ነገር የተነሳሽነትና መልካምነት ሰብአዊነትን ብቻ ነው የሚፈልገው። وخاصة የሚስኪኖችን ጉዳይ ነቢዩ صلوات ربي وسلامه عليه ابغوني ضعفاءكم፣ ደካማዎችን አፋልጉልኝ፣ ደካማዎችን ፈልጋችሁ እነሱን ጎብኙልኝ። إنكم فإنما تنصرون وترزقون بضعفائكم። እናንተ እኮ የምትታገዙት ከሰማይ የአላህ እገዛ እርዳታ የሚመጣላችሁ ከጨነቃችሁ ከጠበባችሁ ጭንቀት መውጫ ቀዳዳ አላህ የሚያበጅላችሁ። وكذلك ترزقون ሪዝቅ የጠበበባችሁ እንደሆነ ድህነት ያስቸገራችሁ እንደሆነ ሪዝቃችሁ የሚከፈተው እኮ በሚስኪኖች አማካይነት ነው አሉ ነቢዩ صلى الله عليه وسلم። شكا رجل إلى أخاه إلى رسول الله صلى الله عليه وسلم كما قال أنس رضي الله عنه وأرضاه። አንድ ሰሃባ ነቢዩ ዘንዳ ሄደና إن أخي جالس في البيت لا يعمل፣ እኔ እሰጋ እተጋለሁኝ እሰራለሁ፣ እሱ ቤት ቁጭ ብሎ እኔ ያመጣሁትን መብላት ነው፣ ብቸኛው ስራው እርሶ ጋር መጥቶ መቅራት ነው አላቸው። ነቢዩ صلى الله عليه وسلم ምን ብለው አሉት? لعلك ترزق بسببه፣ ምናልባች እኮ አንተ እየተረዘቅክ ያለኸው የአላህን ሲሳይ እያገኘህ ያለኸው ለሱ በምታደርገው ወጪ አማካይነት ይሆናል እኮ አለ። يا حبيبي የቤተሰብ አካል አለ፣ ወንድም፣ እህት፣ አጎት፣ አክስት፣ አያት፣ አባት፣ إلى آخره እናት፣ በእናንተ ስር የሆኑ የሚረዱ የቤተሰብ አካላት ይኖራል። እነዚህ ሰዎች ምናልባት ለእናንተ comfort ሊነሷችሁ ይችላሉ፣ ለእኛ comfort ሊነሱን ይችላል። እነዚህ ሰዎች እኛ ላይ ሁሌ ጫና ሆነው ሰርተው አይበሉ፣ አይንቀሳቀሱ፣ ምን አይሉ፣ ሁሌ እነሱንም ቤተሰቤንም ራሴንም ምናምን እያለን ልንበሳጭና ልንቆናጭ እንችል ይሆናል። قال الحبيب صلوات ربي وسلامه عليه لعلك ترزق بسببه تأدب፣ አደብ ያዝ፣ ምናልባት የሪዝቅህ መጉረፍ ሰበቡ በሱ ምክንያት ነው አሉት صلى الله عليه وسلم። وخاصة طلبة العلم፣ ዒልም ላይ የተሰማሩ ሰዎች ወንድሜ ዝም ብሎ ኪታብ ነው የሚቀራው፣ ቁርአን ነው የሚቀራው ምና አያደርግም إلى آخره ሳይሆን አይዞህ በርታ፣ ዓሊም እንዲሆንልህ ነቢዩን እንዲወርስ صلوات ربي وسلامه عليه በዱንያም በአኸራም ያንተንም የቤተሰብንም ስም ስመጥር እንዲያደርግ አንተንም ቤተሰብንም የቅያማ ዕለት አስታራቂ ሆኖ ሊነሳ አንድ ዓሊም عالما مربيا የሆነ እንደሆነ ሰባት ቤተሰቡን ሸፋዓ ሆኖ ይቀርባል የሚል አሰር አለ። أيها الأحبة፣ ኢማሙ አብዱላህ ብን ሙባረክ رحمه الله رحمة واسعة ዘንድ መጣና አንድ ሰው ጉልበቴ ላይ ቁስል ወጣብኝ፣ 7 ዓመት በሙሉ አከምኩት አከምኩት ልድን አልቻልኩም። ኢማሙል በይሀቂዩ رحمه الله في شعب الإيمان ዘግቦታል ይህንንና ልድን አልቻልኩምና ምን ይመክሩኛል አላቸው። እሳቸው ምን ብለው አሉ? ሂድና ሰዎች በቸገራቸው በሚፈልጉበት ቦታ ሂድና የውሃ ጉድጓድ ቆፍር። ያቺ ውሃ ጉድጓዷ ምንጯ ፈልቃ ሰዎች ሲጠጡ ምናልባት ከአንተ በኩል የሚፈልቀውን ደም አላህ ይዝልክ ይሆናል ብለው አሉት። እሺ አለና ሄድኩኝ ቆፈርኩኝ ይላል። ልክ ውሃዋ ወጥታ ሰዎች መጠጣት ሲጀምሩ immediately ቁስሌ ደረቀ ይላል። قال الحبيب صلوات ربي وسلامه عليه وإن كان الحديث ضعيفا ولكن المعنى صحيح داووا مرضاكم بالصدقة፣ ህሙማኖቻችሁን በሰደቃ አክሟቸው አሉ ነቢዩ صلى الله عليه። ህሙማኖቻችን ሚስትህ ምጥ ያዛት፣ ጨነቃት፣ ጠበባት፣ ሐኪም ቤት ነው ያለችው፣ ፈረጅ አላህ እንዲያመጣ ሰደቃ አውጣ። ልጅህ ታመመ፣ ቤተሰብ ታመመ፣ አንተ ታመምክ፣ እኔ ታመምኩ፣ ፈረጅ እንዲመጣ ሰደቃ አውጣ። إخواني አንድ እህት እዚሁ አዲስ አበባ እንደው ስሟን መጥቀስ አያስፈልግምና አየህ التوسل إلى الله بفعل المعروف፣ ምጥ ይዟታል፣ ተስፋ የለሽም፣ ተሎ surgery እናድርግሽና ልጁ ውስጥሽ ላይ ስለሞተ አንቺን ማዳን አለብን፣ surgery ማድረግ አለብን፣ ግቢ ብለው አሉኝ አለ። حقيقة የተከሰተ። ከዚያ በቃ ረካዓቴ ልስገድ፣ ሁለት ረካዓት ሰግዳ ስቅስቅ ብላ አለቀሰችና አንድ ዱዓ አደረገች። يا سلام يا رب እኔ ላንተ መልካም ሰርቻለሁ ብዬ እምለው አንድም ኸይር የለኝም ማስታውሰው። ቢያንስ ግን አንዲት ሱና አለችኝ። ሱፍራ ላይ የወደቀን ምግብ ሳይርበኝ ሳይጠማኝ ሳላጣ ሱፍራ ላይ የወደቀን ምግብ ላንተ እያልኩኝ አንስቼ እበላለሁ። በዛች መልካም ስራ ይሁንብህ ዛሬ ፈርጀኝ ብዬ ዱዓ አርከ ገባች። Surgery ሊያደርጓት እየተዘጋጁ እያለ ምጥ መጣ፣ ልጁ ተወለደ፣ ሞቷል የተባለው። صنائع المعروف تقي مصارع السوء አሉ ነቢዩ صلوات ربي وسلامه عليه። መልካም ስራ ድንገት የሚመጣን አደጋ الهلكات መጥፋትን አደጋን ያድናል፣ ከዚያ ይጠብቃል አሉ ነቢዩ صلوات ربي وسلامه عليه። እሙና ኸዲጀቱ رضي الله عنها وأرضاها تشرح لنا هذا الحديث شرحا تاما قائلة። እናታችን ኸዲጃ رضي الله عنها وأرضاها ይህንን ሐዲስ ሲያብራሩልን ነቢዩ صلوات ربي وسلامه عليه في غار حراء ጅብሪል መጥቶ የዘየራቸው ጊዜ ድንገተኛ ነውና ደንግጠው ወደ ቤቱ ሄዱ። إني خشيت على نفسي زملوني زملوني دثروني ይላሉ። አልብሱኝ፣ አከናንቡኝ፣ ጨንቆኛል፣ ድንገት ያየሁት ነገር አስፈርቶኛል። إني خشيت على نفسي ሰጋሁኝ ባየሁት ነገር። قالت عائشة خديجة رضي الله عنها وأرضاها أبشر والله لا يخزيك الله أبدا፣ እንዳንተ አይነቱን አላህ አያዋርድም፣ ወላሂም እያረጋግጥልሃል። السبب إنك لتصدق الحديث፣ አንድም ቀን ውሸት ተናግረህ አታቅም። وتصل الرحم፣ ዝምድና ቀጣይ ነህ፣ ቆራጭ አይደለህም። ዝምድና ቀጣይ የሆነ ሰው እንዴት በላ ይመጣበታል? እንዴት አደጋ ይመጣበታል? ነቢዩ صلوات ربي وسلامه عليه ቃላቸው ነው። وتصل الرحم وتحمل الكل وتقري الضيف፣ ደካማን ሚስኪንን ስታገኝ አጋዥ ነህ፣ ረዳት ነህ። አንተ ጋር እንግዳ ሲመጣ ሀብታም ነው፣ ድሃ ነው፣ ምሁር ነው፣ መሀይብ ነው፣ ንጉስ ነው፣ ተራ ነው፣ ግድ የለህም። አንተ ሁሉንም ታከብራለህ። وتعين على نوائب الحق፣ የመብት ባለቤቶች መብታቸው ሲገፈፍ አይተህ ዝም አትልም። እንዴት ነው አንተ አይነቱ ላይ በላ የሚያመጣው አላህ? أبدا لا يخزيك الله أبدا። إذن إخواني፣ አሁን እኔንም እናንተንም ልጠይቅና رجالا ونساء የሆነ በላእ ቢያንዣበብብን ወደ ጌታችን የምንቃረብበት يا ربي በዚህ ቀን ይሄንን ነገር ላንተ ብዬ ሰርቻለሁ or ላንተ ብዬ ትቻለሁኝና በዚያ መልካም ስራዬ ይሁንብህ ብለን የምንማጸነው ነገር አለን። በቅርቡ ከኛ ቤተሰብ አንዱ የኩላሊት surgery መደረግ አለብህ ተባለና ቤተሰብ ተሰብስቦ ያው የተለመደ ነገር አለ። እናቶች ተሰበሰቡ፣ ደረማ ማዕድ ምናምን አዘጋጁ። አባቶች ተሰበሰቡ፣ ሰደቃ አደረጉ፣ አካባቢውን ሰው ጠሩ፣ ዱዓ አደረጉ። ሆስፒታል ሄደ፣ ما فيك شيء ምንም የለብህም ተብሎ ተመለሰ። يا جماعة الصدقة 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 تدفع البلاء وتقي ميتة السوء قول الحبيب صلوات ربي። ሰደቃ በላአን ይመክታል። ድንገተኛ መጥፎ አሟሟትን ከመጥፎ አሟሟት ይጠብቃል አሉ ነቢዩ صلى الله። ከኛ የሚከጅሉ ስንት የቲሞች አሉ ዙሪያችን ላይ፣ በድርጅት ደረጃ የተደራጁ የቲሞች፣ በየቤቱ ደግሞ ድርጅት ውስጥም ያልተካተቱ የቲሞች፣ ሚስኪኖች። يا إخواني የመጨረሻ መልእክቴ ሰሞኑ ይሄ እዝነት የሚለውን ድርጅት አውቃችሁት ከሆነ ይሄ ምንድነው? Paralyze የሆኑ በተፈጥሮ ድክመት ያለባቸው አራቱም የሰውነት እግራቸው ምናምናቸው የማይሰራ ህፃናቶች የሚያሳድገው ድርጅት ማለት ነው። ኦቲዝም የሆኑ ከፊሎቹ ከኦቲዝምም ሌላ ተጨማሪ ያለባቸው يا إخواني የተለያዩ room ኦች አሉ። እዚህኛው room ላይ የምቻቸው ስራ አይሰሩ እነሱን ይዘው የተቀመጡ ነው። ግፈኛ የሆኑ አላህን የማይፈሩ ደግሞ አባቶች እንደዚህ አይነት ልጅ በምትወልድበት ጊዜ ጥለዋት የሸሹ ደግሞ ስንት ሙጅሪም ወንዶች አሉ እነዛ አባቶች እነዛ ህጻናቶች ውስጥ። إذن إخواني በምን ሀል ያለሽው ምናምን ብለን ዘየርናት። አንድ ወንድሜ ከአሜሪካ መጥተው አብረን ሆነን ዘየርናትና በምን ሀል ነው ያለሽው ምናምን ብለን ስንጠይቃት ለዚህ ቤት 130,000 ያህል ከፍላለሁ፣ 3 ወር ያልቃ ይቀራል expire date ኡ። ከዛ በኋላ ውጪ ተብያለሁ። ወጥቼ ሳፋልግ ከ200,000 በላይ ነው monthly፣ በየወሩ 200,000። ከየት ነው ይሄ ገዛ የሚመጣው? ከኔና ከእናንተ ተለቃቅሞ።
እኽዋኒ፣ ይሄንን ቂሳ ያልሰማ፣ የነዚህን ህይወት ታሪክ ያልሰማ እኛ ውስጥ የለም። በ social media ሁላችንም ሰምተናል። ግን 10 ብር 5 ለእነዚህና መሰሎቹ አድርገናል። እንደነዚህ አይነት ኃላፊነት ውስጥ የተሰበሰበ፣ I mean ማህበር ውስጥ የተሰበሰቡ ህፃናት ቤት መከራየትም አይጠበቅም ነበር። የመንግስት ግዴታ ነው። ይሄ እኮ የዜግነት ግዴታቸው ነው፣ መብታቸው እኮ ነው። ስለዚህ መንግስት ቤት ሊሰጠን process እያደረግን ያለ ነው። ዱዓ አድርጉልን፣ እገዛ አድርጉልን። ኢንሻአላህ በቅርብ ጊዜ ቤት ይሰጣቸዋል ብለን ተስፋ እናደርጋለን። ቤቱ ብቻ አይደለም ግን እነዚህን ህፃናት አይዟችሁ በርቱ ማለትና እሷንም ጀግኒ አይዞሽ በርቺ ማለት የሁላችንም፣ ለምን ያልክ እንደሆነ እነዚያ ወላጆች እንደነዚህ አይነት ህፃናትን የወለዱት ፈቅደውና ወደው አይደለም። ቀደሩላሂ ዐዘ ወጀል። በእኔና በእናንተም ነገ ምን እንደሚመጣ አላቅም። እዛው አጠገብ ላይ ደግሞ አብዋበል ኸይር አለችልህ አደለ? አሮጊቱን፣ ሚስኪኑን፣ ድሃው ምናምን ሰብስባ ምታበላ። መንግስት የሰጠው ቤት ማሰራት አቅቶት ቆሟል ቦታው መሬት። እኛ ስንት ሚሊየን ሙስሊም ባለበት ሀገር ማለት ነው። ኢዘን እኽዋን እጃችንን ዘርጋ ዘርጋ ለቀቅ ለቀቅ እናድርግ። በተለይ አሁን በላ አንዣቧል፣ አደጋው በዝቷል። እንደዚህ አይነት በላ በሚበዛበት ጊዜ መፍትሄው ነቢዩ ያሉን ሰለዋቱ ረቢ ወሰላሙ ዐለይሂ ዋና ዋና መፍትሄ ያሉን ሁለት መፍትሄዎች ነው። አንደኛ እስትግፋር፣ ሁለተኛ ሰደቃ ነው ያሉትና ሁለቱንም እናብዛ፣ አላህ ያንሳል። ሌላው እኽዋኔ ይሄ መስጂድ ረመዳን እየመጣ ነው ያለው። ወንድሞች ፈጀዛሁም ላሁ ኸይረን በሚችሉት ያህል ጥረት አድርጓል። የእናንተን እገዛና ትብብርም ፈልጓል። ረመዳን በዚህ መልኩ መግባት የለብንም። ወንድማሞቻችን እዛ ጋር በፀሐይ ላይ ቆመው፣ I mean ቁጭ ብለው ፀሐይ እያንቃቃቸው ኹጥባ ለማድረግም ይሰርቀናል፣ በጣም ይከብዳል። እና ሰዓት ሳያልቅ ሁላ አሁን by the way 7 ሰዓት አይደለም የሚያልቀው፣ because ሰዓቱ ከፍ ብለዋልና 10 ደቂቃ ሊጨምር ይችላል። ያ ሁሉ ሰዓት እዛ ቁጭ ብለው ፀሐይ እያንቃቃ ይከብዳልና እዛም ጋር ጠለል ጥላ ነገር መደረግ ስላለበት ምን ላግዝ፣ ምን ልርዳ ከሁላችሁም ይጠበቃል፣ ከሁላችንም ይጠበቃል። هذا صلوا وسلموا على الحبيب الذي أمركم بالصلاة والسلام قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على نبينا محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن الخلفاء الأربع أبي بكر وعمر وعثمان وعلي وعن سائر الصحابة أجمعين وعنا معهم بجودك وكرمك يا أكرم الأكرمين. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين يا رب العالمين. اللهم قنا شر أنفسنا، اللهم قنا شر أنفسنا، اللهم قنا شر أنفسنا. اللهم احفظنا بحفظك، اللهم احفظنا بحفظك واجعلنا تحت رعايتك يا رب العالمين. اللهم إنا نعوذ بك من الفتن ما ظهر منها وما بطن يا رب العالمين، برحمتك يا أرحم الراحمين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. واذكروا الله العظيم يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.